ሰላም ውድ ቤተሰቦቻችን፣ የሰዓቱን መረጃዎች ይዘን መጥተናል። በቅድሚያ ግን ወደ ዋና ዋና መረጃዎች እናልፋለን። አንድ የመንግስት ባለስልጣን ከሀገር ስለመኮብለላቸውና ለምን ከሀገር እንደወጡ እንዲሁም ማናቸው የሚለውን መረጃ ይዘናል። የመንግስት የመከላከያ ኃይሎች በአማራ ክልል ከጦር ወንጀል እኩል የሚቆጠር መጠነ ሰፊ ጥቃት መፈጸማቸውን የሚገልጽ መረጃ ስለማካተታችን እንዲሁም ዳግም ያገረሸው የማረቆና መስቃን አካባቢ ጥቃት መቀጠሉን መረጃ ይዘናል። ወደ ቀጣይ መረጃ ስናመራ ሐዋሳ ላይ 1 ሊትር ቤንዚን በድብቅ እስከ 180 ብር እየተሸጠ መሆኑን የሚገልጽ መረጃ ይዘናል። በመጨረሻም የጸለምት አስተዳደር ስለመፍረሱ መረጃ ይዘናል። አብራችሁ እንድትሆኑ እንጋብዛለን።
በማዕከላዊ ኢትዮጵያ ክልል በማረቆ ልዩ ወረዳና በምስራቅ መስቃን አዋሳኝ ስፍራ ላይ ትላንት ታጣቂዎች እናትና ልጅን ጨምሮ ሶስት ንጹሐን ሰዎችን ገለው ሌሎች ተጨማሪ ሁለት ሰዎችን ማቁሰላቸው ተሰማ። የአካባቢው ነዋሪዎች እንደሚሉት ግድያው የተፈጸመው በታጠቁ ቡድኖች እንደሆነ ተናግረዋል። ትናንት ምሽት የተፈጸመው በማረቆ ልዩ ወረዳና በምስራቅ መስቃን ወረዳ መካከል በምትገኘው ኤንሴኖ ከተማ አቅራቢያ ሲሆን ግድያውን በሁለት የተለያዩ ስፍራዎች ግን ደግሞ በተመሳሳይ ሰዓት ላይ ነው የተፈጸመው ተብሏል። የተጎጂ የቅርብ ዘመዶች እንደተናገሩት ከሆነ በታጣቂዎች የተገደሉት እናትና ወይዘሮ አረጉ ቢቄላና ልጅ ተማሪ ቅድስት እሸቴ ምሽት 2 ሰዓት አካባቢ በቤታቸው እንደነበሩና የገደሏቸውም ቤታቸው በመግባት በእያንዳንዳቸው ላይ እስከ አምስት የሚደርስ ጥይት በመተኮስ ነው ብለዋል። በተለይ ተማሪ ቅድስት የ19 ዓመት ወጣትና የዩኒቨርሲቲ የመግቢያ ተፈታኝ ነበረችም ተብሏል። ከኤንሴኖ ከተማ ወጣ ብሎ በሚገኝ ሌላ መንደር በተፈጸመ ተመሳሳይ ጥቃት ደግሞ አንድ መምህር በታጣቂዎቹ በተተኮሰ ጥይት ተመቶ መገደሉን የሟች ወንድም ነኝ ያሉ ነዋሪ ተናግረዋል። የማዕከላዊ ኢትዮጵያ ክልል ሰላምና ጸጥታ ቢሮ ኃላፊ አቶ ተመስገን ካሳ ግን በአካባቢው በተፈጸመው ጥቃት ላይ የሕግ ስራዎቹን ለመስራት በስፍራው ተገኝተው እየገመገሙ መሆኑን በመጥቀስ ዝርዝር ሁኔታን በቀጣይ እንደሚገልጹ ለDW ተናግረዋል። ወደ ቀጣይ መረጃ ስናመራ ሐዋሳ ላይ 1 ሊትር ቤንዚን በድብቅ እስከ 180 ብር እየተሸጠ መሆኑን ሰምተናል። በከተማው ያሉ ሁሉም ማደያዎች ምንም ቤንዚን እንደሌላቸው ተነግሯል። ይህንን ተከትሎ 1 ሊትር ቤንዚን ከ150 ብር እስከ 180 ብር በድብቅ እየተሸጠ ይገኛል ተብሏል። ቀድሞውንም ቢሆን በከተማዋ በድብቅ ነዳጅ ይሸጥ የነበረ ሲሆን ዋጋውም 100 ብር የነበረ ሲሆን አሁን ላይ ደግሞ በከተማው ነዳጅ መጥፋቱን ተከትሎ እስከ 180 ብር እየተሸጠ ይገኛል። የከተማው ታክሲዎች በተለይ በከተሞች ዳርቻ ዋጋቸውን እጥፍ ከማድረግ በዘለለ ኮንትራት ካልሆነ አንጭንም እያሉ መሆኑን ሰምተናል። አንድ የሐዋሳ ከተማ ለቲክቫህ ኢትዮጵያ እንደገለጸው ዛሬ በሐዋሳ 1 ሊትር ቤንዚን ከ170 ብር ጀምሮ እየተሸጠ ነው ሲል ይናገራል። በየትኛውም ነዳጅ ማደያ ዛሬ ቤንዚን የለም ሲልም ይገልጻል። አንዳንድ ታክሲዎች ዝም ብለን ከምንቀመጥ ብለው 2 ሊትር ከ320 ብር ጀምሮ እየገዙ የ5 ብር መንገዶችን በ10 ብር እየጫኑ ነው። ከዛ ውጪ ሌሎች በተለይ ባጃጆችም በየጥሻው ቆመው ነው ያሉት ሲሉ ይደመጣሉ። የከተማው ትራንስፖርት ቢሮም ሆነ የነዳጅ ጉዳይ የሚመለከታቸው የሐዋሳ ከተማ ንግድና ገበያ ልማት ቢሮ ትናንት ስብሰባ ላይ እንደነበሩ መረጃ ሰጥተዋል። ስብሰባውንም ተከትሎ ግን እስካሁን ምንም አዲስ ነገር አልተፈጠረም ሲሉ ተደምጠዋል። የከተማው ንግድና ገበያ ልማት ቢሮ ኃላፊ አቶ ተመስገን ችሎት በበኩላቸው ጉዳዩ ሀገር አቀፍ ችግር ነው ሲሉ ሀሳባቸውን ሰጥተዋል። በተጨማሪም በማደያዎች ነዳጅ አለመኖሩንና መንገድ የጀመረ ምንም ነዳጅ የጫነ ቦቴ እንደሌለ በመግለጽም ማህበረሰቡ እንዲታገስ ሲሉ ጥሪ አቅርበዋል። ወደ ሌላው መረጃችን ስናመራ ደግሞ የመከላከያ ኃይሎች በአማራ ክልል ከጦር ወንጀል እኩል የሚቆጠር መጠነ ሰፊ ጥቃት መፈጸማቸውን ሂውማን ራይትስ ዎች ሪፖርት ይዞ ወጥቷል። የፋኖ ደጋፊ ናቸው ተብለው የሚታሰቡ ታጣቂዎችን ጨምሮ ለቆሰሉና ለታመሙ ሰዎች የሕክምና እርዳታና አገልግሎት በመስጠታቸው ብቻ በወታደሮች ይደበደባሉ፣ በዘፈቀደ እስርና ወከባ ይፈጸምባቸዋል ሲልም ሂውማን ራይትስ ዎች ይገልጻል። የኢትዮጵያ የጸጥታ ኃይሎች ግጭት በሚካሄድበት በአማራ ክልል በሕክምና ባለሙያዎች፣ በህሙማንና በጤና ተቋማት ላይ የሚፈጽሙት የጦር ወንጀልና መጠነ ሰፊ ጥቃት ዓለም አቀፍ የሰብአዊ መብት ተሟጋቾች ትኩረት እየሳበ ይገኛል። በተለይ ሂውማን ራይትስ ዎች ዛሬ ይፋ ባደረገው ዘገባ የኢትዮጵያ የፌዴራል ሰራዊትና የመንግስትን የሚደግፉ ሚሊሻዎች በሕክምና ሰራተኞች፣ በሕክምና ተቋማትና በትራንስፖርት ሰጪዎች ላይ ቢያንስ በ13 ከተሞች ፈጸሙ ያላቸውን ጥቃቶች በሰነድ ይዞ ወጥቷል። የፋኖ ናቸው ተብለው የሚታሰቡ ታጣቂዎችን ጨምሮ ባለሙያዎቹ ሲቆስሉና ሲታመሙ ሰዎች የሕክምና አገልግሎት በመስጠታቸው ብቻ በወታደሮች ይደበደባሉ፣ በዘፈቀደ ይታሰራሉ፣ እንዲሁም ይዋከባሉ ብሏል አምነስቲ ኢንተርናሽናል። ባለፈው ጥር አንድ የሕክምና ባለሙያ ለቀናት በአንድ ወታደራዊ ጦር ሰፈር በኢትዮጵያ ወታደሮች ተይዘው እንደተመረመሩ ያነጋገራቸው ኮሎኔል የፋኖ ዶክተር ሲሉ እንደጠሯቸው፣ ፋኖን ለምን እንደሚያክሙ መጠየቃቸውንና እነርሱ ሰዎች አይደሉም አረመኔዎች እንጂ ማለታቸውን ተናግሯል። ወታደሮች ከሕግ ውጪ አምቡላንሶች ላይ ጥቃት ፈጽመዋል፣ ሆስፒታሎችም ስራቸው እንዳይሰሩ አድርገዋል ሲልም ዘገባው ጠቅሷል። ዘገባው አያይዞም እንደገለጸው በፋኖ ደጋፊነት የሚጠረጠሩ ህሙማንን ትክክለኛ ባልሆነ መንገድ በማሰር ሕክምና ተቋማትን አገልግሎት አስተጓጉለዋል ሲልም ገልጿል። DW ስለ ዘገባው የኢትዮጵያ መንግስት ባለስልጣናትን አስተያየት ለመጠየቅ ቢሞክርም እንዳልተሳካለት አያይዞ ገልጿል። ወደ ቀጣይ መረጃችን ስናመራ አንድ የመንግስት ባለስልጣን ከሀገር መውጣታቸው ተነገረ። ይህንንም ተከትሎ በጸጥታ አካላት መኖሪያ ቤታቸው ፍተሻ እንደተደረገበት ተሰምቷል። ከሀገር የወጡት ባለስልጣን የአዲስ አበባ ከንቲባ አዳነች አቤቤ አማካሪ እንደነበሩ ታውቋል። ባለስልጣኑ ባልታወቀ ምክንያት ከስራ ከታገዱ በኋላ ከሀገር መውጣታቸውን ኢትዮ ፎረም መረጃውን አጋርቷል። ይህም ከሀገር የሚኮበልሉ የመንግስት ባለስልጣናትን ቁጥር ከፍ እንዲል አድርጓል። ከሀገር የወጡት የከንቲባዋ ከፍተኛ አማካሪ አቶ ከበደ ካሳ መሆናቸው ታውቋል። ባለስልጣኑ ከነሐሴ 2014 ዓ.ም ጀምሮ የአዳነች አቤቤ ከፍተኛ አማካሪ ሆነው ሲሰሩ እንደነበር መረጃው ተነግሯል። ባለስልጣኑ ከስራቸው መታገዳቸውን ተከትሎ ለሕይወት አስጊ ነገሮች ተፈጥረዋል በማለት ቤተሰቦቻቸውን ይዘው ወደ እንግሊዝ ሀገር መሰደዳቸው ተሰምቷል። ይህንን ተከትሎ አዲስ አበባ የሚገኘው መኖሪያ ቤታቸው በፖሊስ ፍተሻ መደረጉ ተነግሯል። ይሁን እንጂ ፖሊስ ከባለስልጣኑ መኖሪያ ቤት ያገኘው ኤግዚቢት መኖሩን ግን ማወቅ አልተቻለም። በመጨረሻም የጸለምት አስተዳደር ስለመፍረሱ መረጃ ይዘናል። በአማራ ክልል አስተዳደር ስር የተቋቋሙት ሶስት የጸለምት አስተዳደሮች ማለትም የጸለምትና የማይጸብሪ አስተዳደሮች ፈርሰው መታሸጋቸው ታውቋል። ከቀናት በፊት የእነዚህ የጸጥታ መዋቅሮች መፍረሳቸው የሚታወስ ሲሆን በጦርነት ምክንያት ከእነዚህ አካባቢዎች ተፈናቅለው የነበሩ ነዋሪዎች መመለስ የጀመሩ ቢሆንም ችግር እንደገጠማቸው እየተነገረ ይገኛል። የሰሜን ኢትዮጵያ ጦርነት ከተጀመረ ጊዜ አንስቶ በአማራ ክልል ስር የሚተዳደሩ የነበሩት እነዚህ ግዛቶች ለሰሜን ጎንደር ተጠሪ እንዲሆኑ ተደርገው ነበር የተዋቀሩት። እነዚህ መስተዳድሮች ከባለፈው አርብ ጀምሮ መፍረሳቸው ግን ታውቋል። ቢቢሲ የእነዚህን አካባቢዎች ነዋሪዎችን ዋቢ በማድረግ እንደገለጸው ሶስቱም መስተዳድሮች አገልግሎት መስጠት እንዲያቆሙ የተደረገው ከፌዴራልና ከአማራ ክልል ከተወከሉ የመንግስት ኃላፊዎች ጋር ስብሰባ ከተደረገ በኋላ ነው ብለዋል። ባለፈው አርብ በነበረው በእነዚህ በሁለቱ አካላት ስብሰባ ላይ እነዚህን አካባቢዎች ሲመሩ የነበሩ ኃላፊዎች ስራቸውን እንዲያቆሙ ትዕዛዝ እንደተሰጣቸው አስረድተዋል። ከዚህ ዕለት ጀምሮ የአስተዳደሮች ቢሮ መታሸጋቸውን የመረጃ ምንጩ ተናግሯል። የአካባቢው አስተዳደርና የሰሜን ጎንደር የመረጃ ምንጮች በበኩላቸው ተመላሾች ወደ ቀያቸው እየተመለሱ መሆናቸውንም አስረድተዋል። ተመላሾችን የሚከታተሉ ከአማራ ክልልና ከትግራይ ክልል ተወካዮች እንደተመደቡ የመረጃ ምንጮች ገልጸዋል። ይሁን እንጂ ተፈናቃዮችን በመመለስ ሂደት ከፍተኛ ችግር እንደገጠማቸውም መረጃው አክሎ ገልጿል።